ጤና ይስጥልን። በያላችሁበት ሰላማችሁ ይብዛ። ዛሬ ያማረ የሰመረ ቀን እንዲሆንላችሁ ምኞቴ ነው። አንድ ነገር አለ። በዓለም ላይ ሰዎች ደስተኛ ኑሮን ይኖራሉ። በተቃራኒው ሌሎች ደግሞ የከፋ ኑሮ ሲኖሩ እናያለን። ይህ ለምን ሆነ? ማን ነው አንደኛውን ሀብታም ሌላኛውን ድሃ ያደረገ? ማንስ ነው ደስተኛ ሕይወትን እንዲኖር የተፈቀደለት? ለማንስ ነው አስቸጋሪ ሕይወትን፣ አሳዛኝ ሕይወትን፣ በመከራ መገፋትን እንዲኖር የፈቀደለት ያዘዘለት? ሰዎች ሁሉም የኑሮ ደረጃ፣ ሁሉም የአስተሳሰባችን ውጤቶች ናቸው። አስተሳሰብህን ቀይር፣ ሕይወትንም ትቀይራለህ። ስለዚህ በዓለም ላይ ደስተኛ ሕይወትን ለመኖር የምንከተላቸው ነገሮች ሊኖሩ ይገባል። ሁሉም በአስተሳሰባችን የተወሰኑ፣ የታሰሩ፣ የተገደቡ ሊሆን ይገባቸዋል። የተሻለ ሕይወት ለመኖር የተሻለ ማሰብ፣ ጥሩ ሕይወት ለመኖር ጥሩ ማሰብ ያስፈልጋል። ስኬታማ ሕይወት ለመኖር ስኬታማ አስተሳሰቦችን መላመድና መተግበር ያሻል። እውነታውን መረዳት ነው። አንተ እንዲሁ መልካም ሰው ነህ። ደስታ፣ ስኬትና ተድላ የተሞላበት ጥሩ ሕይወት ይገባሃል። ጥሩ ጤና፣ የምትወደው ሙያ፣ የገንዘብ ችግር የማያሳስብህ፣ ከሰዎች ጋር መልካም ግንኙነት ያለህ፣ በሰላምና በፍቅር መኖር የሚገባህ ሰው ነህ። ይህ ያንተነትህ እውነተኛ መገለጫ ነው። በታሪክ በዚች ምድር ላይ አንተን የሚመስል አንድም ፍጡር የለም። አለ እንዴ? አለ? አንተ ለዚች ዓለም አንድና አንድ ብቻ ነህ። አምላክ አንተን በልዩነት ሲፈጥርህ የተከበርክ፣ የታፈርክ፣ የኮራህ፣ የደላህ ሰው እንድትሆን አስቦበት እንጂ እንዲሁ ለቁጥር ማሟያ የተጫርክ ከንቱ ፍጥረት አይደለም። ወዳጄ ልዩ ሰው ነህ። በሕይወትህ የምትፈልጋቸውን ብቻ ሳይሆን ሌሎች የሚያስፈልጋቸውን አስፈላጊ ነገሮችን የመከወን የማድረግ ልዩ ተሰጥኦ ያለህ ሰው ነህ። በሰው ልጅ ታሪክ ውስጥ ተአምር መስራት የምትችልበት ጊዜ ላይ ነህና ዘመንህን ውደደው። በመፈጠርህ ደስተኛ ልትሆን ይገባል። ብዙ ሰዎች በመፈጠራቸው ደስተኞች አይደሉ። ምን አለ ባልፈጠር፣ ለዚህ የመከራ ሕይወት ነው እንዴ የፈጠርከኝ ፈጣሪ ብለው አምላካቸውን ፈጣሪያቸውንም በየቀኑ ሲገስጹ ሲያማረሩ ይውላሉ። ለምን? ራሳቸውን አላወቁም። በሕይወትህ የምትፈልጋቸውን ነገሮች ለማድረግ ከአንተ በላይ ማንም ሊጥር እንደማይገባው መገንዘብ አልቻልክም ማለት ነው። ህልምህን እውን ማድረግ በሚያስችሉ መልካም አጋጣሚዎች ተከበሃል። መሆን የምትፈልገውን ማድረግ የምትመኘውን ሆነ መድረስ የምትፈልግበት ደረጃ ሁሉ ለመድረስ ያለው ብቸኛው መሰናክል አንተ በራስህ ላይ ያስቀመጥከው አስተሳሰብ ብቻ ነው። የወደፊትህን እጣ ፋንታ ከአንተ ውጭ ማን ይወስነዋል? ማንም። ስለዚህ ለትንንሽ ነገሮች ቦታ አትስጥ። በእርግጥ አንዳንድ ሐሳቦች ይህን አመለካከትን ሊቀይሩት ይችላሉ። ታላቁ መርህ እንዲህ ይላል፣ ብዙ ጊዜ መሆን የምትፈልገውን ነው የምትሆነው የሚለው መርህ አስፈላጊውና ምናልባትም እስካሁን በአእምሯችንና በመንፈሳዊ መርህ የተረጋገጠ ታላቁ መርህ ሳይሆን አይቀርም። የውጭው ዓለም የውስጥህ ነጸብራቅ ነው። በግልጽ የምታደርጋቸው እያንዳንዱ ድርጊትህ ውስጥህ እንድታደርገውና እንድትሆነው የሚመኘውን የውስጥ ፍላጎት ነው። የአንድን ሰው የውስጥ ስሜትና ሕይወት ፊቱንና ውጫዊ ገጽታውን አይተህ መረዳት አይከብድህም የሚባለው ለዛ ነው። ደግሞም ከዛ ውጭ ሊሆን አይችልም። ስለዚህ ሁልጊዜም ደስተኛ ሁን፣ ሁልጊዜም ሳቅ፣ ተጫወት፣ ፈገግታ ከፊትህ አይለይ። ሰዎች በዙሪያ ያሉ ሰዎች ሲያዩህ ለደስታቸው ምንጭ ልትሆን ይገባል። ተደስተህ ሲያዩህ፣ በውስጥ ራስ መተማመንህ ከፍ ብሎ ሲያዩት ሰዎች አንተ ጋር ይመጣሉ። ስለዚህ አንተን መሰል ደስተኛ ሰዎች ወደ አንተ ይመጣሉ። እነኚህ ሰዎች ምናልባትም የምትፈልገውን ነገር የያዙልህ፣ በአካባቢዎችህ የምትፈልጋቸው መልካም አጋጣሚዎች እንዲፈጠሩ ምክንያት የሆኑ ሊሆኑ ይችላሉ። ስለዚህ ሁልጊዜም ደስተኛ፣ ፈገግታ የተሞላበትና ደስታ ነጸብራቅ የሚንጸባረቅበት ፊትህን አሳያቸው። ሌላው የተገራ ሐሳብ ይኑርህ። እነኚህ ሰዎች ጋር ስትገናኝና ስትጫወት ስትነጋገር ሐሳብህ የተገራና የሰላ መሆን መቻል አለበት። ስለዚህ የተገራ ሐሳብ ይኑርህ። አእምሮህ ልዩና ታምረኛ ነው። አንተ ላይ ለሆኑና ለሚሆኑ ሁነቶች ሁሉ የመቆጣጠርና የመወሰን ኃይል ያለህ አንተ ራስህ ብቻ ነህ። የልብ ምትህን፣ የደም ዝውውርህንም ሆነ የእንቅልፍ ሰዓትህን የመወሰን የመቆጣጠርና በስርዓት የመከወን ኃይል ያለው በራስህ አእምሮ በምታስባቸው ሐሳቦች እንጂ በምትመካበት፣ በምታደንቀውና በምትወደው ሌላው ሰው አማካኝነት አይደለም።
ሐሳቦችህ እንዲሁ ደስተኛ ተናዳጅ ሲያደርጉህ ልብ ላትል ትችል ይሆናል። ልናደድ ብለህ መናደድ፣ ልደሰት ብለህ ልትደሰት አትችልም። እንዲሁ ግን ስትደሰት፣ ስትበሳጭ፣ ስታዝን፣ ስትከፋ ራስህን ልታገኘው ትችል ይሆናል። ይህ ሐዘንና ደስታ በውስጥህ እንዲኖር የፈቀድከው ግን ጎረቤትህ፣ ወዳጅህ፣ ጠላትህ፣ የቅርብ አለቃህ አሊያም ፈጣሪህ አይደለም። በውስጥህ ያሰብካቸው የተለያዩ ሐሳቦችና ሕይወትን የምታይበት የአመለካከት መነጽርህ ናቸው። በውስጥ ፈቅደህ አእምሮህ አፍልቀህ የምታስባቸው ሐሳቦች ዝነኛ ወይም ዝንጉ፣ በራስ የምትተማመን ወይም ተስፋ ቢስ፣ ቅን አሳቢ ወይም መሰሪ እንድትሆን ያደርጉሃል። አስተሳሰብህ ጠንካራ ወይም ደካማ፣ አሸናፊ ወይም ተሸናፊ፣ ጀግና ወይም ፈሪ ያደርጉሃል። አስተሳሰብህ በቁሳዊ ሀብት ሳይቀር ባለጠጋ ወይም ድሃ፣ ስኬታማ ወይም ደካማ፣ ባለጸጋ ወይም መናኛ ድሃ እንድትሆን የማስቻል ኃይል አለው። ሐሳብህና በሕይወትህ የምትወስዳቸው እያንዳንዱ እርምጃዎች ሁሉ ሕይወትህን ይወስኑታል። በዚህ ሁሉ መሃል ግን ደስ የሚለው ነገር ቢኖር ሁሉም በአንተ ቁጥጥር ስር መሆናቸው ነው። ስለዚህ የምትፈልገውን ለመሆን አእምሮህን እንደምትፈልገው እንዲያስብ ማድረግ፣ የምትመኘውንና የምትሻውን እንዲያስብ ማለማመድ፣ ተጽዕኖ መፍጠር፣ ማስላት፣ መግራትና ማሰራት ካንተ ይጠበቃል። የሚታዩ፣ የሚዳሰሱ፣ የሚጨበጡ፣ የሚነበቡ፣ የሚተገበሩ፣ የሚደመሩ፣ የሚቀነሱ እና የሚሸተቱ ጣዕም ያላቸው ሐሳቦችን ማሰብ ሁልጊዜም የአእምሮህ ተግባር ሊሆን ይገባል። ለዛም ነው የተገራ ሐሳብ ይኑርህ የምንለው። ሌላው ሐሳብ፣ ስሜትና ፍላጎት መለየት መቻል አለባቸው። ሐሳብ፣ ስሜት፣ ፍላጎት። አንተ በየሰዓቱ በየደቂቃውና በየሴኮንዱ ተለዋዋጭ የሆኑ የተለያዩ ሐሳቦች፣ ስሜቶች፣ አመለካከቶች፣ ፍላጎቶች፣ ምኞቶች፣ ፍራቻዎች፣ ተስፋዎች፣ ጥርጣሬዎች፣ አስተያየቶችና ሌሎችም ስብስብ ነህ ወዳጅ። እነዚህ የተለያዩ ባህሪያቶች ባልታሰበ መንገድ ምናልባትም በዙሪያ ያሉትን ሰዎች ሳይቀር ተጽዕኖ ሊፈጥሩባቸው ይችላሉ። ያንተ ሕይወት በአንድም በሌላ መንገድ ከነዚህ ባህሪያቶች ጋር በቀጥታም ሆነ በተዘዋዋሪ ተሳስሮ ይገኛል። ሐሳቦችህ አንድን ነገር በሐሳብ ስለው ለዛ ምናባዊ ምስል መልስ ለመስጠት ግብ ግብ ሲገጥሙ ውለው ያድራሉ። እነዚህ ምስሎችና አጸፋዎች በአንተ ላይ የምትፈልገውንና የማትፈልገውን ሁሉ እንዲሆኑ ያደርጋሉ። ስለዚህ ስኬትና በራስ መተማመን እንዲኖርህ ከተመኘህ በደንብ ማሰብና ተወዳዳሪ መሆን የምትፈልገውን እንድትሆን የሚያስችልህ ታላቁ ስኬት መርህ መሆኑን ልትረዳ ይገባል። የቱንም ያህል ጎበዝ፣ ጠንካራ፣ ታታሪ ብትሆን እሳሳታለሁ የምትል ከሆነና እንደማትችል ካሰብክ ሁልጊዜም ራስክን ዝቅ ካሉት መካከል ታገኘዋለህ። በምናብህ የምትሰጠው ስዕልና በዙሪያ ያሉትም ተጽዕኖዎች ሁሉ በምትሰራው ስራና በምትመኘው ምኞት ላይ በበጎም በመጥፎም በስኬትም በውድቀትም ጉልህ ድርሻ አላቸው። የአንድ ሰው ሐሳብ ወይም ሁኔታ እንድትደሰት ወይም እንድትበሳጭ፣ ዘና እንድትል ወይም እንድታዝን፣ እንድትቆዝም ወይም በብቸኝነት እንዲሰማህ ሊያደርግህ ይችላል። አንዳንዴ ቸር ተመኝ ቸር እንድታገኝ፣ በሰላም አውለኝ፣ እንደ ፈረስ ስታበላ እንደ ፖለቲከኛ ስታስጠራ አውለኝ የሚባለው ለዛ ነው። ስለዚህ ሐሳብ፣ ስሜትና ፍላጎት የተሰናሰሉ የተገሩና በአንተ ልክ የተሰፉ ሊሆኑ ይገባል። የራስህ ሐሳብ፣ የራስህ ስሜት፣ የራስህ አመለካከትና ፍላጎቶችን በመገንዘብ በራስህ ኃይል በአንተ ፍላጎት የምትመራቸው ከሆነ በሌሎች ስሜት፣ አመለካከትና ሐሳብ ልትራመድ፣ ልትመራ እና ተጽዕኖ ሊደርስብህ አይቻልም። አመለካከት፣ ድርጊትና ስሜትም እንዲሁ። አመለካከትህ አዎንታዊም ሆነ አሉታዊ፣ ገንቢም ሆነ አፍራሽ በሕይወትህና በማህበራዊ ግንኙነቶችህ ላይ ተጽዕኖ ሊፈጥር የሚችል ምስሎች፣ ስሜቶችና ድርጊቶችን ያስከትላል። ድርጊቶች እንደ ስሜትህና እንደ አመለካከትህ ይወሰናሉ። በተደጋጋሚ በምታደርጋቸው ድርጊቶች ስሜትህን ማወቅ እንደሚቻል የተቀልባሽነት ሕግ ያስረዳል። በዚህ ሕግ መሰረት በደስታ ጊዜ የምታሳያቸው አካላዊ ድርጊቶች፣ አዎንታዊ እይታዎች፣ በራስ የመተማመን ስሜት ሁሉ ወዲያውኑ በውስጥ ስሜቱ እንዲጋባብህ ያደርጋሉ። ድርጊቶች ሁሉ በአንተ ቁጥጥር ስር ስለመሆናቸው አንዱ ማሳያ ሲሆን፣ ስሜቶችህን ግን መቆጣጠር እንደምትችል አያመላክትም። ለስሜቶች የምትሰጠው ምላሽ አመለካከትህን፣ አስተሳሰብህን መወሰን ይቻላል። በሕይወትህ በየትኛውም መልኩ አስተሳሰብህን መቀየር ስትችል በውስጥህ ምን ያህል ለውጥ ልታመጣ እንደምትችል አመላካች ነው። በምን ዙሪያ ላይ ማሰብ እንዳለብህን መወሰን የምትችለው አንተ እስከሆንክ ድረስ ሕይወትህንም በትክክለኛው መንገድ መምራት የምትችለው አንተው ራስህ ትሆናለህ ማለት ነው። እምነትህን ጠይቅ።
የእምነት ሕግ እንደሚለው ጽኑ እምነት ካለህ ያሰብከውን ሁሉ እውን ይሆናል። እውነት ይሁን አይሁን በውስጥ ባለው ጽኑ እምነት መሰረት እንቅስቃሴዎችን እንድታደርግ ያስገድድሃል። ብዙ ጊዜ እምነትህ ማንነትህን ይገልጻል። የምታየውን ላታምን ትችል ይሆናል፣ ግን የምታምነውን ታያለህ። በመጨረሻም ደስታና የተሻለ የህይወት አመለካከት ያለው ህይወት ይኖርሃል። ወይ ደግሞ ለራስህ አሉታዊ እምነት በሰጠው መሰረት ለችሎታዎች ሁሉ እንቅፋት በመፍጠር የተመሰቃቀለ ህይወት ውስጥ ራስህን ታገኘዋለህ። እውነታው ግን ከዚህ የተለየ ነው። ሰዎች ብዙ ጊዜ ራሳቸውን ባልሆነ አስተሳሰብና አጉል እምነት ውስጥ ጠፍንገው ይዘው የምናገኛቸው ከልጅነታቸው ጀምሮ ነገሮችን ሳይጠይቁ፣ ሳይመረምሩ፣ ሳይሞክሩ እና ሳያረጋግጡ የመቀበል ልማድን ስለሚያዳብሩ ነው። ሰዎች የተሻለ ሀብት፣ የተሻለ ኑሮ፣ ህይወትን መጎናጸፍ ሲችሉ በውስጣቸው አምነው በተቀበሏቸው አሉታዊ ሀሳቦችና አስተሳሰቦች የተነሳ የማይገባቸውን ኑሮ ሲኖሩ ይስተዋላል። አንተ ግን ትለያለህ። አንተ ሕያው የስበት ኃይል ነህ። የስበት ህግ እንዲህ ይላል፣ አንተ ሕያው ማግኔት ነህ። እናም ወደ ህይወትህ የተለያዩ ሰዎችን፣ ሐሳቦችን፣ መልካም አጋጣሚዎችንና ሁነቶችን በልዩ አስተሳሰቦች ወደ አንተ ትስባለህ። መልካም ነገር ስታስብ መልካም ነገር ትስባለህ። ልክ ማግኔት ብረት ነገሮችን ወደ ራሱ መሳብ እንደሚችለው ሁሉ አንተም በፍቅርህ፣ በመልካም አስተሳሰብህና በበጎ ምግባርህ ብዙዎቹ ተስበው በዙሪያህ ያንዣብባሉ። የዚህ አስተሳሰብ ህግ እንደሚለው በምንም ሁኔታ ውስጥ ሁን አንተ ብቻ መሆን ስለማትሻውና ስለማትፈልገው ነገር ማሰቡን አቁመህ የምትፈልገውና የሚያስፈልግህን ብቻ አስብ። እንዴትና ከየት እንደመጣ በማታውቀው መልኩ ያሰብከው ተሳክቶ የምትፈልገውን ሆነህ ታገኘዋለህ። አስተሳሰብህን ስትቀይር ህይወትህ እንዴት መቀየር እንደሚችል ያኔ ታየዋለህ። ለዛም ነው አስተሳሰብህን ቀይር ህይወትህን ቀይር የምንለው። ብቸኛና ትክክለኛ መመዘኛ። ታዋቂው እንግሊዛዊ ፈላስፋ በርትራንድ ሩሰል በአንድ ወቅት እንዳለው አንድ ነገር እንደሚሆን ዋናው ማረጋገጫ ሌሎች ስለሰሩት ብቻ ነው። ከአባባሉ መረዳት እንደሚቻለው የሆነ ነገር ስለመስራቱ እርግጠኛ ለመሆን ከተፈለገ በቅድሚያ ይሰራል ብሎ መጠየቅ ነው። የምንፈልገውን ውጤት ሊያመጣልኝስ ይችላል ብሎ መጠየቁ ከምንም በፊት ተገቢ ጥያቄ ነው። የሰላም ኖቤል ሽልማት ተሸላሚው ኢኮኖሚስቱ ሚልተን ፍሬድማን በአንድ ወቅት ስለ ሀልዮት ትክክለኛነት ሲጠየቅ እንዲህ ብሎ ነበር። አሁን ባለው ላይ ተመስርቶ ስለ ቀጣዩ በትክክለኛ የመተንበይ ብቃት ብቸኛው ማረጋገጫ መንገድ ነው ይላል። ደስ የሚለው ነገር ቢኖር ዛሬ ላይ እያንዳንዳችን ያሉን ሀሳቦችና የምንከተላቸው መርሆች ከዚህ በፊት በብዙ ሚሊየን ሰዎች ላይ ተሞክረው የተረጋገጡ መሆናቸው ነው። ልክ እንደ ሌሎቹ ተፈጥሯዊ መርሆች ሁሉ እነሱም ገለልተኛ ናቸው። ተፈጥሮ ለሰው ልጆች ያለማዳላት በኩል እንደተቸረችው ሁሉ ብዙዎቹ መሰረታዊ መርሆችም በእያንዳንዳችን አስተሳሰብና አመለካከት ላይ የተለየ ተጽዕኖ ሲፈጥሩብን አናይም። የትኛውንም አይነት ዘር ስትዘራ ተፈጥሮ እንደምታበቅለው ሁሉ የትኛውንም የሐሳብ ዘር በአእምሮ ውስጥ ስትዘራ ተፈጥሮ እንዲያድግ እድል አትነፍገውም። ስለዚህ ሰው የዘራውን ያጭዳል እንደሚባለው ሁሉ ያንተ የሐሳብ ፍሬ በምታስባቸው አስተሳሰቦች ይወሰናል። ስለዚህ ሐሳቦችን ምረጥ። ስኬታማ ሰዎች ስኬታማ ካልሆኑ ሰዎች የሚለዩት ከሌሎች የተሻለ መልኩ ማሰብ ስለሚችሉ ነው። ሕይወታቸውን፣ ግንኙነታቸውን፣ ችግሮቻቸውን፣ መልካም አጋጣሚዎቻቸውን ሁሉ የሚያዩበት መነጽር ከሌሎቹ በተለየና በተሻለ መንገድ ስለሚሆን ነው። ከሌሎች በተሻለ መልክ ዘርን ይዘራሉ፣ መልካም ፍሬን ይለቅማሉ። አንተም መልካም ነገርን ማሰብ ብትጀምር ሌሎች የተጎናጸፉትን ስኬታማ፣ ጤናማና የበለጸገ ሕይወት ማግኘት ትጀምራለህ።